ተመልካቾቻችንና አድማጮቻችን ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው የጀመርነውን ተከታታይ የውይይት ርዕሳችን ዛሬም እንቀጥልበታለን። ለማስታወስ ያህል ክርስቲያናዊ ጉዞ በግልም በማህበርም በሚለው መሪ ሀሳብ ላይ ነው እየተወያየን ያለነው። በተለይም ደግሞ ባለፈው በነበረው ውይይታችን ጊዜ ውስጥ ክርስትና በግል ቢሆንም ኑሯችን፣ አገልግሎታችን በማህበር እንደሆነ ሰፋ ያለ ገለጻ ተደርጎልናል። ጋሽ ሰለሞንም በዚህ በጣም እናመሰግናለን። እንደገና ከዛው ከቆምንበት እንቀጥላለን። ምናልባት ለዚህ ለዛሬ መነሻ ውይይት እንዲሆነን ብዬ የማስበው ክርስትና በማህበር እና በህብረት የምናካሄደው ከሆነ ህብረታችን ለማራመድ ለማጠናከር መደረግ ያለባቸው ነገሮች ምን ምንድን ናቸው? በዚህ በህብረት ውስጥ የተለያዩ አባላቶች አሉ። የእነሱ አባላት ሚናቸው ምንድን ነው? ድርሻቸው ምንድን ነው? በዚህ አቅጣጫ ጥቂት ነገሮችን ብታካፍለን።
ሁላችሁንም በጌታ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እግዚአብሔር ስለ ቸርነቱ ስሙ ለዘላለም የተባረከ። በእሱ ምሕረት እንዲህ ተገናኝተን እንድንወያይ ስለበቃን እግዚአብሔር ይክበር። መቼም ይሄ ህብረት ሆኖ እንዲቀጥል ህብረቱ የሰመረ እንዲሆን ይጠበቃል። አለበለዚያ የተለያየ ከሆነ ማህበር ነው ህብረት ነው ለማለት ስለሚያስቸግር ማለት ነው። በዚሁም አኳያ ኤፌሶን ምዕራፍ 4 ላይ ተመክረናል። የመንፈስን አንድነት ለመጠበቅ ትጉ ይላል። እንግዲህ ትጋት ወሳኝ ነው። ትጋት የተለኮሰው እሳት እንዳይጠፋ የሚያደርግ፣ የተጀመረ ጉዞ እንዳይቋረጥ የሚወሰድ ጥንቃቄ ነው። መቼም ትጋት ሲቋረጥ ሞት ነው የሚመጣው። ነገሮች ባሉበት ቢተዉ ወደ መፈራረስ ነው የሚሄዱት። አንድ ህንፃ ተሰርቶ ዝም ብሎ ቢተው ይነቃል።
ስራ ላይ እስካልዋለ ድረስ ነው ወይስ
ተከታታይ እንክብካቤ እስካላገኘ ድረስ ምን ይሆናል? ይቆሽሻል፣ ይሰነጣጠቃል። ተከታታይ ትኩረትን የሚጠይቅ ነው። በብሉይ ኪዳን ስንመለከት የመጀመሪያው መስዋዕት ሊያቀርቡ በተዘጋጁ ጊዜ የመጀመሪያው እሳት ከሰማይ መጥቶ ነው ማገዶውን የለኮሰው። ከዛ በኋላ ግን ካህናቱ ኃላፊነታቸው እሳቱ እንዳይጠፋ ማገዶ መዶል መጨመር ነው። ያ ትጋት ነው እና ያን አይነት ያስፈልገናል። መቼም ይሄ የመንፈስ አንድነት ወደ ክርስቶስ አካል ስንገባ የመንፈስን አንድነት አግኝተናል። በአንድ መንፈስ ተጠመቃችሁ ይለናል። አንዱን መንፈስ እንድንጠጣ ተሰጠን ይላል። ደግሞ መንፈስ ቅዱስ እኛን ወደ ክርስቶስ አካል ነው የሚያጠምቀን ወይም የሚከተን ማለት ይቻላል። እና ያንን አንድነት መመስረት ሳይሆን መጠበቅ ነው የሚገባል።
ምናልባት ጋሽ ሰለሞን በዛው ትናገራለህ ብዬ አስባለሁ። እና ስለዚህ ይሄ ወደ አንድነት መግባት የእኛ ስራ ነው ወይስ የተሰራውን የመጠበቅ ስራ ነው?
እኮ የመንፈስን አንድነት ለመጠበቅ ትጉ ነው የሚለው። አንድነት መስርቱ አይልም።
ተመስርቷል ማለት ነው።
አንድነት የሚመሰረተው በመስቀሉ ስራ ነው። የጥል ግድግዳ የሚፈርሰው፣ እርቅ የሚመሰረተው ሰማይና ምድር የሚታረቀው፣ ሰውና እግዚአብሔር የሚገናኘው፣ ህብረት የሚያደርገው፣ የሚራከበው በመስቀሉ ስራ ነው። የምንቀርበው ቤተሰብነት የሚገኘው በመስቀሉ ስራ ነው። እናንተ አስቀድሞ ርቃችሁ የነበራችሁ አሁን በክርስቶስ ኢየሱስ ሆናችሁ በደሙ በኩል ቀርባችኋል ነው የሚለው። እና የሚያቀርብ የሚያቀራርብ የመስቀሉ ስራ ነው። በዛ ውስጥ ደግሞ የመንፈስ ቅዱስ ሚና ምን እንደሆነ አንስተናል።
ስለዚህ እየተሰራልን ነው።
ይሄ አንድነቱ ተመስርቷል። ያን መጠበቅ ነው እኛ የሚያስፈልገን። ስለዚህም በዚህ አኳያ እንግዲህ የምንተጋባቸው ነገሮች ሁሉ ተጠቅሰዋል። ቅድም ስናነሳ ተልእኮ ስጦታዎች መንፈስ ቅዱስ እንደወደደ አንድ ነገር ለአንዱ አንድ ነገር ለሌላው ቢሰጥም አካሉ ትኩረት ይሰጠዋል ተባብለናል አይደለም? እና አካሉ ደግሞ በህብረት መሆኑ ወሳኝ ነው። አንደኛ ከመነሻው እዚህ ውስጥ ያለው ህብረት በተፈጥሮ ያለ አይነት ህብረት አይደለም። በተፈጥሮ ያለ ህብረት፣ በተፈጥሮ ያለ ልዩነት እንኳን እዚህ ጋር ሲመጣ መሟሟት እንዳለበት ወይም ስፍራ ሊሰጠው እንዳይገባ ነው የሚያሳስበን። ምክንያቱም በክርስቶስ ወንድ የለም ሴት የለም ሲባል በፍጥረታችን በስጋዊ ማንነታችን ወንድ አለ ሴት አለ አለ ይባል። ግን ወደ ክርስቶስ ስንመጣ ያ የጾታ ልዩነት ስፍራ የሚሰጠው አይደለም። ይሄ አዲስ ማንነት ነው በዛ ውስጥ ያለው። አሁን እዛ ያለው አዲስ ማህበረሰብ
የለም ማለት ሳይሆን ያለው ግን አተረጓጉሞ በተለየ መንገድ ነው የሚታየው።
አተረጓጎም ሳይሆን ይሄኛው ዓለም ውስጥ ያለው ሌላ ነው። ይሄ መለያ እዛ አይሰራም ለማለት ነው። አይሁዳዊ ወይም የግሪክ ሰው ቢባል እዛ ውስጥ መጥቶ አይሁዳዊ የሚባል የእግዚአብሔር ሰው የለም። የእግዚአብሔር ልጅ አይሁዳዊ ተብሎ አይደለም የሚታወቀው። የእግዚአብሔር ልጅ ነው። በቃ መታወቂያው የእግዚአብሔር ልጅ ነው።
አይሁዳዊም ይሁን አሕዛብም ይሁን ሌላም ይሁን
ሀብታም ይሁን ድሃ ይሁን ጨዋ ይሁን ምን ይሁን መታወቂያው ማንነቱ ሌላ ነው። የስጋ ማንነት እዛ ውስጥ አይጫወትም ሚና ለማለት ያህል ነው። የስጋ ማንነት ወይም መለያ ነገር ሄደ ተወገደ ማለት አይደለም፣ ግን ሚና የለውም ለማለት ያህል ነው። ሀሳቡ ግልጽ ነው።
ጥሩ ነው።
እና ሚና የለውም
ሚና የለውም እዛ ላይ እንጂ አለ
አለ እዛ ግን ሊስተናገድ የሚገባው አይደለም።
ቦታ የለውም።
አዎ አይስተናገድም ብሎ ነገር የለም ይላል እኮ ቆላስይስ ላይ፣ ብሎ ነገር የለም። አስኩስጤስ አይሁዳዊ ግሪክ ብሎ ነገር የለም ነው የሚለው። የለም ፈልገህ የምታገኘው አይደለም እንደ እውነቱ ከሆነ ማለት ነው። ግን ያው ችግሩ በእውነታው ሲታይ ይሄኛው ልዩነት እዛ ያለውን አንድነትን ሲጨቁን ሲደፍቅ እናያለን። ይሄም ደግሞ በውስጥ ወደ እሱ ካለመቅረብ የተነሳ በመስቀሉ አምባ ካለመገኘት የተነሳ ነው። ምናልባት ከአሁን በፊት ደጋግሜ የሰጠሁት ምሳሌ አለ አይደል?
እስቲ
አተምን ወስደን
እሺ፣
አንድ አተም ኒውክሌስ አለው ብለናል። በኒውክሌስ ውስጥ የሚገኙት ፕሮቶኖች እና ኒውትሮኖች ይኖራሉ። ኤሌክትሮኖች ኒውክሌስ ውስጥ አይገኙም። ውጭ ውጭ ዳርዳሩን የሚሮጡ ናቸው። ሌላው ደግሞ ምንድን ነው? ፕሮቶንና ፕሮቶን positive እና positive አይዋደዱም፣ ይገፋታተራሉ፣ ዓይን ለአፈር ይባባላሉ።
Okay፣
አትድረስብኝ አልደርስብህም ነው የሚባባሉት ብለናል። ባይሆን የሚፋቀሩት ፕሮቶንና ኤሌክትሮን ነው የሚፋቀሩት። ግን ኤሌክትሮን ፈንጠር ብላ ነው ያለችው፣ አሁን ኒውክሌስ ውስጥ የለችም።
የለችም። እሺ።
እና አሁን ኒውክሌስ ውስጥ ፕሮቶን ቢኖር እነኛን ችምችም አድርጎ የያዛቸው ሌላ ኃይል አለ። በኒውክሌስ ክልል ውስጥ የሚሰራ ኃይል አለ። እሱም strong nuclear force ይባላል።
እሺ።
ያ strong nuclear force ነው በባህሪያቸው እነኚህ የሚጠላሉትን ዓይንህ ላፈር የሚባባሉትን፣ አትድረስብኝ አትድረስብኝ አልደርስብም የሚባባሉትን ስብስብ አድርጎ ችምችም አድርጎ እንደ ተወዳጁ አይነት አድርጎ የሚያስቀምጣቸው የኃይል ነው።
ወይም የሚገፋፉት
ያ ማለት ያ ባህሪያቸው ጠፋ ማለት አይደለም። የመገፋፋት ባህሪያቸው ሄደ ሙልጭ ብሎ ጠፋ ማለት አይደለም። ተሸነፈ ነው። የሀሳብ ግልጽ በዚህ ኃይል ልክ እኛም አሁን በእርሱ ኑሩ ሲባል በእርሱ ስንኖር፣ በመስቀሉ አምባ ስንኖር ይሄ የጥል ግድግዳ ምን ሆኗል?
በዚህ ኃይል አማካኝነት
ተሸንፎ ይኖራል ማለት ነው።
እዛው በመካከላችን አለ፣ ግን ቦታ የለውም፣ role የለውም፣ አይቆጣጠረንም።
አቅም የለውም። የሚጫወተው የእሱ ኃይል ነው የሚያሸንፈው።
ኃይሉ እሱን አጥቅሶታል።
ከኒውክሌሱ ቢወጡ ግን ያው ሲገፈታተሩ ይገኛሉ። የክርስትናም እንደዚህ ይሄ ለእኔ በጣም ስለሚገልጥልኝ ነው ብዙ ጊዜ የምጠቀምበት። በመስቀሉ አምባ በክርስቶስ ክልሉ ስንሆን፣ በቅጥሩ ስንሆን ያ መገፈታተር አቅም አይኖረውም። እኛ ተገፋፊ መሆናችን ሙሉ ለሙሉ ጠፍቶ ወድሞ ሳይሆን ያንን የሚያሸንፍ ኃይል መጥቶ ነው ከአሸናፊዎች በላይ የምንሆነው እና እሱን ነው ለማለት ያህል ነው። ግልጽ ነው አይደል?
ልክ ነው።
ግልጽ ነው። ይሄ ዘረኝነት ቢኖር በዚህ ክልል ውስጥ በመስቀል አምባ ስንሆን እሱ አይታሰብም። እዛ ጎልቶ የሚታየው የክርስቶስ ባህሪ ነው የሚታየው። ይቅር መባባል ባህሪ ነው የሚሰፍነው። እርቅ ነው የሚሰፍነው። ሰላም ነው የሚሰፍነው። የጥል ግድግዳ ሞቶ ነው የምናገኘው እዛ ገደማ።
የመጣበት ዳራ አይደለም የሚታየው፣ ያለህ ነገር አይደለም የሚታየው።
ያኛው የውጫዊው ሰው መለያ እዛ አቅም የለውም። ግዞተኛ ነው። እዛ የሚናኘው፣ የሚገዛው፣ የሚሰፍነው በክርስቶስ ያለ እነኛ ትሩፋት እነኛ ናቸው የሚሰፍኑን ነው። ስለዚህም ነው ሲናገር በአብዛኛው አዲስ ኪዳን ላይ ስንመለከት እርስ በርሳችሁ፣ እርስ በርሳችሁ፣ እርስ በርሳችሁ የሚለው በተደጋጋሚ ነው የምናገኘው። እርስ በርሳችሁ ተዋደዱ ይላል። እርስ በርስ ለመዋደድ ምን መሆን አለብን? ንቁ መሆን አለብን። Conscious መሆን አለብን። እርስ በርስ አሁን ለምሳሌ እኔ አንተ በሌለበት አንተን ሳስብ ደስታ በውስጥ የሚፈነጠቅ ከሆነ፣ ደስታ በውስጥ የሚረጭ ከሆነ እወድሃለሁ። አንተን ሳስብ በውስጤ ጎምዛዛ ነገር፣ መራራ ነገር የሚሰማኝ ከሆነ አልወድህም። ወንድሞችን በማሰብ ደስ ነው መሰኘት ያለብን። እርስ በርስ ስንዋደድ ባትገኝ ስናስብ አሁን በመንፈሴ ከእናንተ ጋር ነኝ ይላል አይደለም?
በአካል ብትገኝም ባትገኝም በርቀትም ብትገኝ ማለት ነው።
ለቆሮንቶስ ሰዎች 1:5 ላይ። እና በአካል ባትገኝም እኮ አንተ ውስጥ ማንነት ከኔ ጋርም እኮ ይሆናል።
ልክ ነው።
እና ያን አንተን ሳስብ እኔ በእኔ ጋር ደስታ መፈንጠቅ አለበት። የእግዚአብሔር ልጆች የእግዚአብሔር ልጆችን ሲያስቡ ደስታ መፈንጠቅ አለበት። አለበለዚያ ሌላ ጥያቄ ወይም ችግሩ እኔ ጋር ነው ያለው ወይም ሌላው የእግዚአብሔር ልጅ አይደለም ማለት ነው። በእንደሱ ነው ምነው እርስ በርሳችሁ ተዋደዱ ይላል። እርስ በርሳችሁ ተከባበሩ ይላል። ለዚህ ሁሉ ደግሞ መነሻ የሆነው እግዚአብሔር በክርስቶስ ኢየሱስ አከበረን። ለምን? ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል አይደለም?
ልክ ነው።
ሮሜ ላይ ስንመለከት ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል።
ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር።
በመሰረቱ ክብራማ ነበር፣ ግን ከኃጢአታችን የተነሳ ክብር እንደጎደለን ነው መጽሐፍ ቅዱስ የሚናገረው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። አሁን ግን እግዚአብሔር በክርስቶስ ኢየሱስ የከበረ ቦታ ሰጠን፣ በሰማያዊ ስፍራም አስቀመጠን ከእሱ ጋር የተከበርነውን። እሱ በክርስቶስ ኢየሱስ ክብር እንደሰጠን እርስ በርሳችሁ ተከባበሩ። ለእርስ በርሳችን መከባበር መነሻው ሰበቡ ወይም የመከባበራችን ምንጭ እግዚአብሔር እኛን ማክበሩ ነው። እርስ በርሳችሁ ተከባበሉ ይላል ሮሜ 12 ላይ ነው ይህን የምናየው።
ተከባበሩ የሚለው መሰረታችን ብለህ የተናገርከው ነገር እግዚአብሔር እኛን ስላከበረ ነው። ምን ማለት ነው? እኛ የምንከበር ሰዎች አልነበርንም፣ ግን እሱ አምላክ ሆኖ ጌታ ሆኖ ሳለ እኛን አከበረን። ስለዚህ ልክ እኛ እንዳከበረን እርስ በርሳችን እንከባበር የሚል
ልክ ነው። የክርስትና መሰረቱ ያው ጌታ ኢየሱስ ክርስቶስ የመስቀሉ ስራ መሰረት ነው።
ልክ ነው። ልክ ነው።
ያው መንገዱ የእምነት መንገድ ነው፣ የሚተገበረው በመንፈስ ቅዱስ ኃይል ነው እና መሰረቱ ግን ጌታችን ኢየሱስ ክርስቶስ ነው።
እንዲሁ ይህን ያነሳሁት ምንድን ነው፣ እሱ እንዲሁ ዝም ብለህ አሁን ባለ ሁኔታ ስንመለከት ለመከበር የምንሰጠው መመዘኛ አለ። አንዱ ሀብት ሊሆን ይችላል፣ አንዱ ስልጣኑ ሊሆን ይችላል፣ አንዱ ትምህርቱ ሊሆን ይችላል። የተለያዩ ነገሮች እና እሱን እያየን ነው እና እሱ አይደለም ነው የምትለን፣ እሱ በሌላ መንገድ እንደተጠበቀ ሆኖ
የክብር በዛ አይደለም የሚሰፈረው። እንደ እውነቱ ከሆነ ክብር ከምስራቅ ከምዕራብ አይመጣም ይላል። ደግሞ እንዳውም አንደኛ ጴጥሮስ ምዕራፍ 4 ወደ 10 ገደማ ስንመለከት ስለ ክርስቶስ ኢየሱስ ብትነቀፉ፣ ብትሰደቡ የእግዚአብሔር መንፈስ የክብር መንፈስ ያርፍባችኋል ይላል። እንዳውም ጣይ አንሺ ነው እዚህ ጋር ስትሰደቡ፣ ስትነቀፍ፣ ክብር ስታጣ፣ በሌላ ዘንድ ዋጋ ስታጣ የክብር መንፈስ ያርፍብሃል። ውስጥ የውስጥ ማንነት የከበረ ይሆናል። የውጭው ይሄ የዓለም መገለጫው አንተም ቢያንኳስስ እውነተኛው መለኪያ እውን ማንነትህ መንፈስ ነፍስህ የከበረ ይሆናል። የክብር መንፈስ በዛ ላይ ያርፋል ነው የሚለው። ምናልባት እዚህ ላይ ብዙ
እንደው ትንሽ ነገር ብንጨምርበት ጥሩ፣ አንዱ የጊዜያችንም ችግር ስለሆነ ብዬ ነው። ለምሳሌ ሰለሞን እርስ በርሳችሁ ተከባበሩ ስንል እኔም ጭምር ነው። እኔም ሌላውን ማክበር አለብኝ፣ ያኛውም ደግሞ እኔን ማክበር አለበት። አሁን በተገላቢጦሽ እየሆነ አይደለም ወይ? አንዳንዶቹ አገልጋዮቻችን፣ አንዳንዶቹ እንትኖቻችን እኔ እኮ አልተከበርኩም፣ አጀብ አልመጣልኝም እና ሌላውን ደግሞ የማይበት አይነት ደግሞ በጣም በወረደ ነገር እየሆነ ነው ያለውና መፋለስ አይደለም ወይ?
መቼም እግዚአብሔር እንዳከበረን ካወቀን ከሰው ዘንድ የሚመጣ ክብር አንቀላውጥም። እሱ ወደ ፍጥረታዊነት መምጣት ነው። በእግዚአብሔር ውስጥ የተሸሸግን እዛ ውስጥ የተመሰግን አይደለንም ማለት ነው። ከሰዎች ክብር የምንጠብቅ ከሆነ ደግሞ ከሰዎች ክብር የምንጠብቅ ከሆነ የሰው ግንባር ቀላዋጮች ነው የምንሆነው፣ እስረኞች ነው የምንሆነው። ጳውሎስ በተሰሎንቄ ምዕራፍ 2 ላይ ሲናገር እኛ ከናንተ ወይም ከሌሎች ከማንም የሰው የሆነ ክብር አልፈለግንም ነው። ከሰው የሆነ ክብር ስንፈልግ ከእግዚአብሔር የሚሆነውን ክብር አናፍቀው። እንዳውም ከእግዚአብሔር የሚመጣውን ክብር በሰው ክብር ለመተካት ነው የምንፈልገው። ከውጭ ያለ ክብር ለተወሰነ ጊዜ የተከበርን ያስመስለናል። ግን የውስጥ ክብር ግን የጸነነ ክብር ነው። ከእግዚአብሔር የሚመጣ ክብር የጸነነ ነው። ለጊዜው እሱ ሀብታም ነው ተብለህ ብትታይ ከትንሽ ጊዜ በኋላ ቦታው
በሌላ ሊወሰድ ይችላል።
ማለት ዝቅ ዝቅ እያለ ነው የሚሄደው። ከእግዚአብሔር የሆነ ክብር በውስጥ ካለ የሰው መንፈስ አንተን ያከብርሃል። አንተንም ባይቀበልህም መንፈሳቸው ግን ለአንተ
አክብሮት አላቸው።
አክብሮት አላቸው። ሀሳባቸው ከሀሳብ ጋር የማይሄድ እንኳን ቢሆን በውስጣቸው ከበሬታን እንዲሰጡ ይገደዳሉ። ጠልተው ሊያጠፉም እንኳን ቢነሱ መንፈሳቸው አንተን ያከብራል። መቼም በቂ ነው መሰለኝ።
ጥሩ ነው።
እና ከሰው የሆነ ክብር ከእግዚአብሔር የሆነን ክብር ካልፈለግን ከሰው የሆነ ክብር እንፈልጋለን። አንተ እንዳልከው አሁን ሰው ከበሬታ የሚሰጠው በገንዘብ ነው፣ ባለ ሹመት፣ በማህበራዊ መዋቅር ውስጥ የት ቦታ ነው ያለው የሚለውን ነው የሚያየው። መኖሪያ ቤትክን ያያል። ምናልባት መጓጓዣህን መኪናም ቢሆን እሱን እያየ ክብር ይሰጥ ይሆናል። አለባበስክን አይቶ የምትበላውን አይነት አይቶ ክብር ሰጪ ሊሆን ይችል። በዛ ነው ሚዛኑ። እዚህኛ ግን መለኪያው ሌላ ነው። መለኪያው ሌላ ነው። በሌላው የማይገኝ በእነኝህ ሁሉ የማታገኘውን ከሰማይ የሚመጣ ነው ይሄኛው እና ልዩ ነው ለማለት ያህል ነው። ያንን መፈለግ ማለት ያንን ማጣት ማለት ነው። እርስ በርሳችሁ የምትከባበሩ ግን ከእግዚአብሔር የሆነውን ክብር የማትፈልጉ እናንተ እውነትን እንዴት ትቀበላላችሁ ይላቸዋል። እርስ በርስ እንካ በንካ አይነት ነገር። ሰው የሚሰጥህ ደግሞ ምላሽ ካልሰጠህ ነገ ይወስድብሃል። ምናልባት ሀሳቤ ግልጽ ሆኖ እንደሆነ
በደንብ።
ለማናቸውም ለመካበራችንም መሰረቱ በጌታ ኢየሱስ ክርስቶስ እግዚአብሔር ስላከበረን ነው። መዋደዳችን ተቀባበሉ የሚለንም እሱን ነበር እያነሳን ያለ ነው። አሁን መቀባበል በሌላ ነው። አንተ መቀበል የምትፈልገው ያኮራኛል ብለህ የምትለውን ነው የምትቀበለው የምታቀርበው። እንዳልነው እግዚአብሔር ሁላችንም ስለተቀበለን እግዚአብሔር በክርስቶስ ኢየሱስ እንደተቀበላችሁ እርስ በርሳችሁ ተቀባበሉ ነው የሚለው ሮሜ 15 ላይ 15 ቁጥር 7 ገደማ እግዚአብሔር በክርስቶስ ኢየሱስ እንደተቀበላችሁ እርስ በርሳችሁ ተቀባበሉ። የመቀባበላችን መሰረቱ እንዳልነው የኃይሉ መመንጫ የሚሆነው እግዚአብሔር ተቀብሎናል የሚል ነው። ዋጋ አሰጣጣችን ደግሞ እግዚአብሔር ለእያንዳንዳችን ከሞተልን የእግዚአብሔር ልጅ ለእኛ ሊሞት የበቃነን ማለት ነው፣ ምንም እንኳን ኃጢአተኞችን ብንሆን። ስለዚህ ዋጋ ተተመነልህ። የእኛ ዋጋ የሚተመነው የሰው ዋጋ በክርስቶስ ሞት ነው የሚተመነው። ስለዚህ ባለን ነገር ሰዎች በሰየሙልን ነገር አይደለም ለማለት በዛ ላይ ነው መንጠልጠል ያለብን።
ግን ጋሽ ሰለሞን መቀባበል አሁን ለምሳሌ አንዳንድ ጊዜ ከአንዳንድ ሰዎች ጋር ስትሆን ከአንዳንድ ሰዎች ጋር አብረህ ስትኖር ጸባያቸው አይመችህም፣ የዕለት ዕለት እንቅስቃሴያቸው አይመችህም እና አብረህ ለመሆን ትቸገራለህ፣ ለመቀበልም ትቸገራለህ። እና እንዴት ነው የምናየው ይህን በተመለከተ? ተቀበሉ ሲባል ደግሞ እና ክርስቶስ ኢየሱስ እናንተ እንደተቀበላችሁ ነው፣ ለእግዚአብሔር ክብር እንደተቀበላችሁ ተቀባበሉ ነው የሚለውና እንዴት ነው የምናየው?
ስንቀበል በማንነታቸው ነው የምንቀበለው። ሰውን የማውቀው በክርስቶስ ነው ይላል።
ልክ ነው።
ሁለተኛ ቆሮንቶስ ምዕራፍ 5 ላይ አለ ሰውን የማውቀው በክርስቶስ ነው። ሰውን ስናየው ቅድም ባልናቸው መነጽሮች የምናያቸው ገቢው፣ መኖሪያው፣ ቤቱ አይነት እያል በዛ መነጽር የምናየው ከሆነ ልክ አይደለም። በክርስቶስ የምናየው ከሆነ ክርስቶስ የሞተለት ነው ስንል ክቡር ነው። በዛ ነው የምናየው። ደግሞ በማንነቱ ነው እንጂ የምንቀበለው ጠባዩን፣ አደራረጉን ተቀበልን ማለት አይደለም እኮ። የሚዋሽ ከሆነ ውሸቱን መቀበል ማለት አይደለም። እንዳውም እንዳለ ለምሳሌ ያህል ባለፈውም አነሳን ይመስለኛል። የታመመ ሰው ወይም ተፈናክቶ የመጣ ሰው፣ ጠጥቶ ሰክሮ ከሌላው ጋር ተጋጭቶ የመጣ ሰው ሐኪም ጋር ቢመጣ መጀመሪያ እንዳለ ተቀብሎ መፈወስ ነው።
ልክ ነው።
ያኛው ሁለተኛ ነው። በመቀበልና የፈውስ እርምጃም ለመሄድ የሚያስችልህ ስትቀበለው ነው። ማቅናትም የማቅናት ጸጋ አንተ ውስጥ ካለ ለማቅናትም የምትሄደው ከተቀበልከው ነው። Reject ካረከው፣ አንቅረህ ከተፋኸው እሱን ለማበጀትም አቅም እንኳን ቢኖር አትሄድም። ስለዚህ ተቀባበሉ የሚል።
ስለዚህ በማንነቱ ተቀብለን መስተካከል ያለበት ነገር ካለ ሁለተኛው step ነው የሚሆነው። እሺ፣ እሺ፣ እሺ። ተዋደዱ፣ ተከባበሩ፣ ተቀባበሉ።
ብዙ አሉ እንደዚህ። ይቅር ተባባሉ። አሁንም ይቅር ተባባሉ ለሚለው መሰረቱ እግዚአብሔር በክርስቶስ ይቅር እንዳላችሁ ነው ይቅር ተባባሉ። በዛ መሰረትነት ነው ይቅር የምንባባለው። እንዲሁ ከዛ አምባ ወጥቼ ቅድም እንዳልኩ ፕሮቶኖቹ ከኒውክሌሱ ክልል ውስጥ ቢወጡ አይሆንላቸው። ልክ ይቅር ተባባሉ የሚለው ይቅር ባለው በእሱ ዘንድ ስንገኝ፣ በእሱ ክልል ውስጥ ስንገኝ፣ በእሱ አምባው ስንገኝ ነው ይቅር ማለት የምንችለው። አለበለዚያማ ጉዳት ብቻ ነው የሚታየኝ። በሱ ስንሆን ግን እንዴ ይቅር የተባልነው ጎልቶ ይታየንና ያንተማ ትንሽ ነው፣ እኔን ይቅር በለኝ እንጂ እሱ ነው ይቅር እለዋለሁ ነው የምንለው። የኔ የእሱ ጉዳይ ዕዳው ገብስ ነው። ብቻ የኔን የከፋውን ማንነቴን አንተ ምህረት አድርገህለት ያንተ አድርገኝ ነው የምንለው። እና አሁንም ደጋግሞ ለመነሳት የምፈልገው እሱ ነው። እርስ በርሳችሁ ቸሮች።
ጋሽ ሰለሞን ትንሽ ነገር እቺ ላይ እንደገና አሁን ይቅር ተባባሉ የሚለውን በተመለከተ ከሁለቱም ወገን እንደሆነ አውቃለሁ። የተበደለ ሰው፣ የተከፋ ሰው፣ የተጨቆነ ሰው፣ በተለያየ አቅጣጫ በደል የደረሰበት ሰው በደል ያደረሰው ሰው ይቅርታ እስከሚጠይቀው ድረስ ነው መጠበቅ ያለበት ወይስ ምንም ይቅርታ ቢጠይቀውም ባይጠይቀውም ነው ይቅር ማለት?
ይቅርታ መጠየቁ ለዛ ሰው ትልቅ ፈውስ ነው ለጠያቂው። ለዚህኛው ግን የእሱ ሕይወት በሌላኛው ይቅርታ መጠየቅ ላይ የተንጠለጠለ ከሆነ ነፃ አልወጣም። ምክንያቱም እንትና እንዳስታውሳል አይደለም፣ ጌታ ኢየሱስ ራሱ ምን እያለ ነው? ገዳዮቹን ነው የሚያደርጉትን አያውቁትምና ይቅር በላቸው ያለው። እስጢፋኖስን ስንመለከት
ይቅርታ ሳይጠይቁት ማለት ነው።
ሳይጠይቁት። እንደውም በጣም የሚገርመው እሱ በክርስቶስ ኃይል ውስጥ ያለ ነው። በሱ ብርሃን ውስጥ ያለ ነው። እየወገሩት ሳለ ጸለየላቸው ያለ፣ ይቅር በላቸው ኃጢአታቸውን አትቁጠርባቸው አለ ሲል እንኳን ከልቡ ነው ያለው።
እየተወገረ።
የእነሱ የጊዜያዊ ነገር ነው። ህመምም ቢኖርበት ጊዜያዊ ነው። የሚያጡት ግን ዘላለማዊ ነው። ስለዚህ እሱ ዘላለማዊን እያየ ነው። ጌታ ኢየሱስ ክርስቶስን እያየው ነው። እሱን ሲያየው የእሱ ነገር እሱ ሰርጾ ከጌታ የወጣው ወደ እሱ ገብቷል። ያ እና ተንበርክኮ ነው ደግሞ አሁን ማም ስንጸልይ አንዳንድ ጸሎታችንን እየሄድንም ወይም ተኝተንም እንጸልያለን። ጠንከር ሲልብን ተንበርከን እንጸልያለን። ጉዳዩ ጠንከር ሲል ጾመን እንጸልያለን። አሁን እሱ መንበርከኩ የሚያሳይ ምንድን ነው? ልመናው የልብ እንደሆነ፣ ትልቅ የምልጃው ነገር ከፍ ያለ እንደሆነ፣ እምባው ፈሶም አይፍሰስም ከአንጀት በተጨመቀ እምባ ነው የለመነላቸው። ይቅርታ ጠይቀውት ነው። እንዳውም በበደል ላይ በደል እየጨመሩበት ነው። ከአንዱ ወገራ ሌላ ወገራ፣ ከህመም ወደ ህመም እስኪሞት ድረስ እየሄዱ ነው። እና የሚያስተምረን ነፃ የምንወጣው በዛን ጊዜ ነው። ብዙዎች ይሄ ካልሆነ እንደዚያ መሆን የለበትም፣ ይቅር ማለት የለብም። ተጎጂው ያ ነው እኮ።
ይቅር ያላለው ሰውዬ ነው ተጎጂው፣ የበለጠ የሚጎዳው ማለት ነው።
ጥበብ አይደለም። ሌላው ሞኝነት ሆኖ ይቆጥራል። ግን ለዛ ሰው ጤናማነት የሚጠላቸው ሰዎች ብዙ በሆኑ ቁጥር ህይወቱ ሁሉ መራራ ነው የሚሆነው። ማን ነው በአንደኝነት የሚጎዳ? እሱ ነው። ያ መጥቶ ይቅርታ እስኪጠይቁ ድረስ መሮ መኖሩ ራሱ፣ ውስጡ የጣፈጠ ነገር ማጣቱ ራሱ ችግር ነው። እና ባይሆን አቅም ከተነሳ አምባው ጋር መምጣት ነው። እዛን ጋር ስንመጣ ቅልል ይለናል፣ ቅልል ይለናል። ከአምባው ርቀን ከኒውክሌሱ ውጭ ከሆን ያው ያቺ ጠባይ ያለች ያለም መገፈታተረዋል እና
ጋሽ ሰለሞን፣ አሁንም practical አሁን የተግባር ችግር እንግዲህ ቤተክርስቲያን እንመልከት። ምክንያቱም የቤተክርስቲያን አካል ስለሆነን እየተገፋፋን ያለነው፣ በጣም ይቅር ለማለት እየተቸጋገርን ያለነው። አንተ በብዙ አቅጣጫ ደክመሃል። ለምሳሌ የቤተክርስቲያን መሪዎችን ከማስታረቅ አኳያ፣ ቤተክርስቲያኖችን ከማስታረቅ አኳያ እና አንዱ ይሄ ብቻ ነው ማለት አይደለም። አንዱ የሚታይ ነገር ይቅር አለማለትም ችግር ነውና ምንድን ነው የዚህ ችግር መነሻው?